በሀገራችን በርካታ የሚባሉ የኪነ ጥበብ ባለሙያዎች ትዳራቸውን ከመሰረቱ በኋላ ትዳራቸው አልሰምርላቸው ብሎ ተመልክተናል። አንዳንዶቹ ትዳር ከመሰረቱ በኋላ በአንዳንድ ችግሮች ፍቺ ሲፈጽሙ ልጆቻቸውንም ብቻቸውን ሲያሳድጉ፣ አንዳንዶቹ ደግሞ በመካከላቸው የተፈጠረውን ትልቅ አለመግባባት በተገቢው መንገድ በመፍታት ወደ ቀድሞ ትዳራቸው ተመልሰው ፍቅራቸውን እንደ አዲስ ይቀጥላሉ። ታዲያ ከአሁን በፊት የቀድሞ ትዳራቸው ከፈረሰ የሀገራችን አርቲስቶች መካከል የተዋናይት ቃልኪዳን ጥበቡና የተዋናይ ታሪኩ ብርሃኑ ወይም ባባ ትዳር አንዱ ነው። ለብዙ ወጣቶች አርአያና ተምሳሌት ይሆናሉ የሚባሉ ጥንዶቹ ትዳራቸው ፈርሶ መለያየታቸው ሲሰማ አንዳንዶች አምኖ መቀበል ከብዷቸው ነበር። አሁን ላይ ደግሞ ከወደ ሰሞኑ ለአድናቂዎቻቸውና የእነሱን አብሮነት ለሚሹ ሁሉ ደስ የሚል ዜና ተሰምተዋል። ቃልኪዳን ጥበቡና ታሪኩ ብርሃኑ ባባ በመካከላቸው ተቋርጦ የነበረው ፍቅራቸውን ምን አዲስ ነገር ተሰማ? አርቲስት ታሪኩ ብርሃኑ ባባ የቀድሞ ትዳሩን ለመመለስ የከፈለው ትልቅ መስዋዕትነትስ ምንድን ነው? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የዚህ ቻናል ቤተሰቦችና ተከታታዮች እንደምን አላችሁ? ይህንንና ሌሎች ነገሮችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ የምናጋራችሁ ይሆናል። ለቻናላችን አዲስ ከሆኑ ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። ሌሎች የምንለቃቸው አዳዲስ ቪዲዮዎች በፍጥነት ወደ እናንተ እንዲደርሱ የደውል ምልክቷን በመጫን ፕሮግራማችንን ከወደዱ like፣ ለቤተሰብ ጓደኛ share በማድረግ ያሉትን ሀሳብና አስተያየት በ comment ላይ ያጋሩን። ስለ ታሪኩ ብርሃኑ ባባና ቃል ኪዳን ጥበቡ ስለነሱ ከወደ ሰሞኑ ስለተነገረው አዲስ መረጃ ከመናገራችን በፊት ስለ ሁለቱ ጥንዶች ስለተገናኙበት አጋጣሚና ትዳራቸው የፈረሰበትን አሳዛኝ ምክንያት በጥቂቱ እናስታውሳችሁ። ለመጀመሪያ ጊዜ የተገናኙት አርቲስት ታሪኩ ብርሃኑ ወይም ባባ ሶስት የሚሆኑ ፊልሞችን በሰራ ጊዜና እሷ ደግሞ እንዳሁኑ ታዋቂ ሳትሆን በአንዳንድ ፊልሞች ላይ አጃቢ ተዋናይ ሆና በምትሰራበት ጊዜ ነው። ታዲያ ቃል ኪዳን ጥበቡ አንድ ቀን ቢኒያስ ለሚል ፊልም አጃቢ ተዋናይ ሆና ተመርጣ ወደ ቀረጻ ቦታ ትሄዳለች። የዛውኑ ቀን ወደ ቀረጻ ቦታ ስትሄድ ቀለል ያለ አለባበስ ለብሳ ሄደች። የፊልሙ መሪ ተዋናይ የሆነው ታሪኩ ብርሃኑ ባባና ሌላኛዋ ሴት ተዋናይት እሷን ሲያዩዋት አለባበሷ ስለማረካቸው አይናቸውን ከሷ ላይ ሊያነሱ አልቻሉ። ቃል ኪዳንም የእነሱ አስተያየት ስላልተመቻት ጀርባዋን አዙራ ተቀመጠች። ታሪኩም እንዳያት ተመችታው ስለነበረ እሷ ወደምትቀመጥበት ወንበር በመሄድ ሰላምታን አቀረበላትና በጣም ቆንጆ እንደሆነች አድናቆቱን ገለጸላት። እሷም ምስጋናዋን ከፈገግታ ጋር መለሰችለትና በዚህ አጋጣሚ ተዋወቁ። በዚህ ሰዓት የፊልሙ ባለሙያዎች ተክለሰውነቷንና ውበቷን ወደው ስለነበረ በፊልሙ ረዳት ተዋናይ ሆና እንድትሰራ ጥያቄ ያቀረቡላት። እሷም በዚህ ፊልም ላይ ከአጃቢ ተዋናይነት ወደ ረዳት ተዋናይ ሆና መስራት ቻለች። ታዲያ የዛኑ ቀን እንዳጋጣሚ ሌላ የፊልም ባለሙያዎች ታሪኩ ብርሃኑን ወይም ባባን በቅርቡ ለሚሰሩ ፊልም cast አድርገውት ስለነበረ የፊልሙን ጽሑፍ ለመስጠት በቀረጻው ቦታ የፊልሙ ዳይሬክተርና ፕሮዲውሰር ተገኝተው ነበር። በዚህ ጊዜም ቃል ኪዳን ጥበቡን ተመለከቷትና በቅርቡም ለሚሰሩ ፊልም ዋናዋ character እሷን የምትመስል ስለነበረች በፊልማቸው ላይ እንድትሳተፍ ጥያቄ ያቀረቡላት። እሷም የቀረበላትን የስራ ጥያቄ ተቀበለችና በዚህ ፊልም ላይም መሪ ተዋናይ ሆና ሰራች። ታዲያ ከታሪኩ ባባ ጋር አብረው ለሁለተኛ ጊዜ ፊልም መስራት ቻለች። አርቲስቶቹ ለሁለተኛ ጊዜ አብረው ፊልም መስራታቸው ትውውቃቸውን ይበልጡኑ አጠነከረው። በዚህ አጋጣሚ የተጀመረው ትውውቃቸው ወደ ፍቅር ተቀይሮ በትዳር ተሳስረው ቤተሰብ መስርተው አንድ ወንድ ልጅ እንዲያፈሩ አደረገ። ታዲያ እነዚህ ሁለት የጥበብ ሰዎች በትዳር 7 ዓመታትን በፍቅርና በደስታ አሳለፉ። ብዙ የሀገራችን አርቲስቶች በአይነቱ ልዩ በሆነ ሰርግ ተሞሽረው ሲለያዩ ማየት የተለመደ ነውና በእነሱ ላይም በመሀላቸው አለመግባባት ተፈጥሮ እንደ አንዳንድ አርቲስቶች ተመሳሳይ ዕጣ ደረሰባቸው። በዚህም የሞቀ ትዳራቸው ሊፈርስ የቻለው የትዳራቸው መፍረስ ዋነኛው ምክንያት በቅርብ የሚያውቋቸው ሰዎች እንደሚገልጹት ታሪኩ ብርሃኑ ባባ ከቅርብ ጊዜ ወዲህ በትዳር ሕይወቱ ላይ አዲስ ያልተገባ ጸባይ በማንጸባረቁ ነው። አርቲስቱ ከመጠን በላይ ጠጥቶ ወደ ቤት በመግባት ጭቅጭቅና ንትርክን የሁል ጊዜ ተግባሩ አድርጎ በቅናት መንፈስ እሷን መደብደብ በመጀመሩ ነው። እሷም በዚህ ባልተለመደ ድርጊቱ በቤታቸው ሰላምና ፍቅር ጠፋ። አርቲስት ቃል ኪዳን ጥበቡ እሱ አዲስ ያመጣውን ያልተገባ ችግሮችን ችላ ከቀን ወደ ቀን ይሻሻላል በማለት በተደጋጋሚ ብዙ ጊዜ እድሎች ልትሰጠው ቻለች። ነገር ግን ሁሉም ነገር ከአቅሟ በላይ በመሆኑ ሊለያዩ እንደቻሉ ተገልጿል። ታዲያ እነዚህ ተወዳጅ አርቲስቶች ያ ለብዙዎች የሚያስቀናና የሞቀ ትዳራቸው በዚህ ምክንያት ትዳራቸው የፈረሰ ቢሆንም አርቲስት ታሪኩ ብርሃኑ ባባ ከገባበት ከባድ ሱስ ወጥቶ ችግሮቹን ሁሉ አስተካክሎ ትዳሩን ለመቀጠል ጥረት አድርጓል። የአርቲስቶቹ የትዳር መፍረስ ዋናው መንስኤ የእሱ ችግር እንደሆነ ይታወቃል። ታዲያ የነበረበትን ችግር ሁሉ ከራሱ አርቆ መጠጥ ያለበት ቦታ ላይ ላለመድረስና ወደ ቀድሞ ሰላሙና ማንነቱ ለመመለስ ሱሱንም ሆነ ያለበትን እኩይ ተግባራት አስተካክሎ የፍቅር አጋሩን በእቅፉ ለማስገባት ራሱን ለማንጻትና ብዙዎች ወደ ተፈወሱበት በርካቶች ከገቡበት ውስብስብ ችግር ወጥተው ሕይወታቸው መስተካከል ከቻለበት ከነፍስ መዳኛ ወደ ሆነችው ስፍራ ወደ ቃጥላ ማርያም ገዳም በመሄድ ጸበል ተጸብሎ ንስሐ በመግባት ከነበረበት ሱስ ወጥቶ ያለበትን ስህተቶች አስተካክሎ ወደ ቀድሞ መልካም ስብዕናው ለመመለስ ቃጥላ ማርያም ደጅ ድረስ ተመልሷል። አሁን ላይም አርቲስቱ በፈጣሪ ፍቃድ ወደ ቀድሞ ማንነቱ ተመልሶ ለቃል ኪዳን ጥበቡ ሽማግሌ አስልኮ በፍቅርና በደስታ ልጃቸውን ያሳደጉ ይገኛሉ። ተዋናይት ቃል ኪዳን ጥበቡ ትውልድና እድገቷ በመዲናችን በአዲስ አበባ ከተማ በተለምዶ ስሙ ዶሮ ማነቂያ ተብሎ በሚጠራው አካባቢ ነው። አርቲስቷ ወደ ኪነ ጥበቡ ዓለም የገባችው በእናቷ ጓደኛ አማካኝነት ሄለን በሬ ሲሆን ድምፃዊቷ አቢሲኒያ የዳንስ ትምህርት ቤት እንድትገባ አደረገች። በዚህ ጊዜ አቢሲኒያ የኪነ ጥበብና የሞዴሊንግ ትምህርት ቤት ማሰልጠኛ ባለቤት የአርቲስቷን ተክለሰውነት ስለወደደችው ሞዴል መሆን ትችያለሽ በማለት ሞዴሊንግ እንድትማር አደረገች። የሞዴሊንግ ትምህርቱንም በምትማርበት ጊዜ ጎን ለጎን የ acting course ይሰጥ ስለነበረ የ acting ኡን ስልጠና ይሰጥ የነበረው አርቲስት ፈቃዱ ትወናዋን ስለወደደው የተለያዩ የኪነ ጥበብ ስራዎችን እንድትሰራ መንገዱን ጠረገላት። እሷም ወደ ፊልሙ ኢንዱስትሪ በቶሎ በመግባት በርካታ ስራዎችን ለመስራት በቃች። ውድ የዚህ ቻናል ቤተሰቦች፣ ለዛሬ ያዘጋጀንላችሁ ስለ ቃል ኪዳን ጥበቡና ስለ ታሪኩ ብርሃኑ ባባ አዲስ የትዳር ጉዞ የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ ከሆኑ ቻናላችንን subscribe በማድረግ ቤተሰባችን ይሁኑ።